الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على رحمة الله للعالمين وعلى آله وأصحابه الغر الميامين وعلى التابعين لهم بإحسان إلى يوم الدين. أما بعد، فإن خير الحديث كتاب الله، وخير الهدي هدي محمد بن عبد الله، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. نسأل الله سبحانه وتعالى أن يحفظنا وإياكم من شر البدع وأهلها، كما نسأله سبحانه وتعالى أن يجمع المسلمين على كتاب الله وسنة رسوله صلى الله عليه وسلم. የተከበራችሁ የትምህርት ተከታታዮች፣ የተፍሲር ትምህርት የምትከታተሉ በያላችሁበት ሆናችሁ ይህንን ደርስ የምትከታተሉ ሁሉ፣ ዛሬም እንደተለመደው ከረጃጅም ሱራዎች መካከል ከሆነው ከሱረቱ ተውባ የት ነው ጀማ ከ37ኛው አንቀጽ ላይ ተነስተን እንቀጥላለን። ሱረቱ ተውባ 37ኛ የት ላይ እንደርሳለን አናውቀውም። ያው እንደ ሁኔታው ነው። إنما النسيء زيادة في الكفر يضل به الذين كفروا يحلونه عاما ويحرمونه عاما ليواطئوا عدة ما حرم الله فيحلوا ما حرم الله زين لهم سوء أعمالهم والله لا يهدي القوم الكافرين። إنما النسيء ማስተላለፍና አንዱን ሐራም የነበረውን ክልክል የሆነውን ወር ወደ ሐላሉ፣ ሐላል የሆነውን ወደ ሐራሙ ማስተላለፍ። ነሲእ ማለት አስሉ ቋንቋው ማዘግየት ማለት ነው። ምን አይነት ማዘግየት ይፈጸም ነበርና ነው? በአረቦች ዘንድ በአረቦች ሕግ ውስጥ ምን ይሰራ ነበር? እነዚህ የተከበሩ ወሮችን ጦርነት አናካሂድባቸውም ይሉና አንዳንድ ጊዜ ግን ዙልሕጃ ላይ ጦርነት ማካሄድ ካለባቸው ተተኪ ወር ያደርጉትና ዙልሕጃን እንደ ሐላል አድርገው ይቆጥሩታል። ሙሐረም ላይ መዋጋት የለባቸውም፣ ግን ሙሐረም ወር ላይ መዋጋት አመቺ ሆኖ ካገኙትና በዚያ ላይ ጦርነት ማካሄድ ከፈለጉ በሌላ ወር ይተኩታል። ሲያስተላልፉ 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 ወራቶቹ ቦታቸውን ለቀው ረመዳን ሸዋል፣ ሸዋል ዙልቂዕዳ፣ ዙልሂጃ እየሆነ ድብልቅልቅ ብሎ ነበር ይላሉ ነብዩ ዓለይሂ ሰላቱ ወሰላም። እሳቸው ሐጀተል ወዳዕ ሐጅ ባደረጉበት ጊዜ ግን አላህ ስብሓነሁ ወተዓላ መጀመሪያ ሲኸልቀው እንዳደረገው ወራቶቹ ቦታቸውን ይዘዋል ብለውናል። ቦታቸው የነበሩበትን ቦታዎች ይዘዋል እስከ ማለት ድረስ የደረሱበት ብዙ እንትን ማስተላለፍ ነበረ። ይህንን የማስተላለፉንና አንዱን ወር ወደ ሌላ ወር የመቀያየሩን ጉዳይ زيادة في الكفر አለው አላህ፣ በክህደት ላይ ጭማሬ ነው። የተከበረውን ወር በጦርነትና በተለያዩ በተከለከሉ ነገሮች መድፈሩ ክልክል ከመሆኑም በተጨማሪ የበለጠ ደግሞ ይሄ የበለጠ ወንጀል ነው፣ ተጨማሪ ወንጀል ነው። يضل به الذين كفروا እነዚያ በአላህ የካዱ ሰዎች ይሳሳቱበታል፣ ይወናበዱበታል። يضل به الذين كفروا يحلونه عاما አንድ ዓመት ሐላል ያደርጉታል፣ ويحرمونه عاما آخر በሌላ ዓመት ደግሞ ሐራም ያደርጉታል። ለምን? ሊዋጢኡ ዒደተ ማ ሐረመ አላህ አላህ እርም ያደረጋቸውን ቁጥር ለማሟላት ሲሉ ፈዩሕሉ ማ ሐረመ አላህ አላህ ሐላል ያደረገውን ሐራም ያደርጋሉ፣ ሐላል የሆነውን ደግሞ ሐራም የሆነውን ደግሞ ሐላል ያደርጋሉ አለ። ለምሳሌ ጁሙዓ ቀን ጁሙዓ መስገድ ያለበት ሙስሊም ጁሙዓ አልመቸው ቢል ወደ ቅዳሜ ይተላለፋል የጁሙዓ ዒባዳ። ልክ በእነሱም ጊዜ እንደዚህ እነሱ መፈጸም ያለባቸውን ሳይፈልጉት ሲቀሩ ፈለገ እንደትና ለዚያኛው ወር ተክተነዋል አቁመናል። በድምጽ ብልጫ ነበር የሚወሰነው ማለት ሊዋፍ ሊስማሙ፣ ሊያገናኙ፣ ሊያጣጥሙ ሊዋጢኡ ማ ዐደ ማ ሐረመ አላህ ሊዋጢኡ ዒደተ ማ ሐረመ አላህ አላህ ክልክል አድርጎባቸው የነበረውን ወር ለማጣጣም እንዲህ ይሰሩ ነበረና ነው ይላል። يعني الأربعة فيحل ما حرم الله بتأخير هذا الشهر الحرام فالنسيء أنهم كانوا يحلون شهر المحرم مثلا عاما ويحرمونه عوضه صفرا مثلا وبعده ربيع وربيع إلى آخر السنة بحالها على نظامها وعدتها وأسماء شهورها. ثم في السنة الثانية በሚቀጥለው ዓመት ደግሞ ይቀይሩትና ከዘንድሮ ከዚህ እስከዚህ እናክብረው ይሉና ደግሞ ሌላ ስምምነት ያመጡ ነበር። في تحريم 4 أشهر من السنة በኋላ እስከ መጨረሻው በኋላ ወደ ምን ደረሱ ማለት ነው። ብቻ ከዓመቱ 4 ወር ካከበርነ ከየትኛውም ወር ይከበር ምንም ችግር የለውም እስከ ማለት ድረስ የደረሱበት ጊዜ ነበረ። تكلم الإمام محمد بن إسحاق على ما هذا في كتاب السيرة كلاما جيدا مفيدا حسنا فقال: كان أول من نسأ الشهور على العرب فأحل منها ما حرم الله وحرم منها ما أحل الله عز وجل القلمሱ ቀለምሱ የሚባል ሰውዬ وهو حذيفة بن عبد فقيم ابن عدي بن عامر بن ثعلبة بن الحارث بن مالك بن كنانة بن خزيمة بن مدركة بن إلياس بن مضر بن نزار بن معد بن عدنان ከነቢዩ ጋር ዓለይሂ ሰላቱ ወሰላም ከአምስተኛ ወይ ስድስተኛ አያት ጋር የሚገናኝ ሰውዬ ነበር ይሄን የፈጸመው። ثم من بعد عباد ابنه قلع ابن عباد የሚባል ثم ابنه أمية بن قلع እንዲህ እያሉ ናቸው እነሱ ናቸው መቀያየር የጀመሩት። فلما قام الإسلام فكانت العرب إذا فرغت من حجها اجتمعت إليه فقام فيهم خطيبا فحرم رجبا وذا القعدة وذا الحجة ويحل المحرم عاما ويجعل مكانه صفرا ويحرمه عاما ليواطئوا عدة ما حرم الله. በየዓመቱ ከሐጅ በኋላ ተሰባስበው ዘንድሮ ከዚህ ወር ጀምሮ እስከዚህ ወር ድረስ ነው የሚደረገው ተባብለው እንትን ያደርጉ ነበር። ይህንን እንዳይሆንና ከዚህ በኋላ የማይለዋወጥ መሆኑን እንድታውቁ ብሎ አላህ ወሩን በትክክል አድርጎ ነብዩ ዓለይሂ ሰላቱ ወሰላም ሐጅ ባደረጉበት ጊዜ ገና ሲፈጠር ዓለም ሲፈጠር እንደነበረ ሆነ አሉ ነብዩ ዓለይሂ ሰላቱ ወሰላም። ዙይነ ለሁም ሱኡ አዕማሊሂም መጥፎ ተግባሮቻቸው ተዋበላቸው ተስተዋበላቸው። ሱኡ አዕማሊሂም መጥፎ ተግባራቸው ለነሱ ወንጀል የነበረው ለነሱ ውበት ሆኖ ታየላቸው። ዙይነ ለሁም አይ ዘይነ ለሁም ሸይጣኑ ሱኡ አዕማሊሂም መጥፎ ተግባራቸውን ሰይጣን አስዋበላቸውና አላህ ስብሓነሁ ወተዓላ የማይወደውን ነገር እንዲሰሩ አደረጋቸው። ወላሁ ላ የህዲ ልቀውመ ልካፊሪን አላህ ስብሓነሁ ወተዓላ ከሃዲ ሰዎችን ከሃዲያንን ቀናውን መስመር አይመራቸውም። ፈለማ ዛጉ አዛገ አላሁ ቁሉበሁም እምቢ ሲሉ ራሳቸው የመረጡትን እንዲያደርጉ አድርጓቸዋል አላህ። ያ አዩሃ አለዚነ አመኑ እናንተ በትክክል ያመናችሁ ሰዎች ሆይ አለ አላህ፣ ማለኩም ምን ሆናችሁ? ኢዛ ቂለ ለኩም እንፊሩ ፊ ሰቢልላህ በአላህ ዲን ላይ በሚደረገው ትግል ላይ ተነሱ ተብሎ ጥሪ ሲደረግላችሁ ኢሳቀልቱም ኢለል አርድ ወደ መሬት አለመጣችሁ፣ ወደ መሬት ተሳነፋችሁ። ኢሳቀልቱም አይ ተሳቀልቱም እንደከበደው ሰው ሸክም ሲከብደው ምን ያደርጋል? ወደ መሬት ነው አይደል የሚቀመጠው? ወደ መሬት ቁጭ አላችሁ። ጥሪ ሲጠራ ብድግ ብሎ አቤት ብሎ መምጣት ሲገባችሁ ለምን ወደ መሬት አቀረቀራችሁ፣ ወደ መሬት ተኛችሁ ይላል። አረዲቱም ቢልሐያት ዱንያ ሚን አልአኺራ ከዱንያ ከአኺራ ኑሮ ይልቅ ከአኺራ ደስታ ይልቅ በዚህ በአላቂው ዱንያ ተደስታችሁ ነው? እሱ ተመችቷችሁ ነው? እሱን መርጣችሁ ነው? አረዲቱም ወደዳችሁን? ቢልሐያት ዱንያ በዚች ባላቂዋ ዓለም ተደሰታችሁ? ሚን አልአኺራ ከአኺራ ዱንያ ኑሮ ፈማ መታዑ ልሐያት ዱንያ ፊ ልአኺረቲ ኢላ ቀሊል። የዚች ዓለም ኑሮ ከአኺራ አንጻር ስታይ እኮ በጣም ምንትና ጥቂት ናት ነው የሚለው አላህ። ማ ሂየ መታዑ ልአኺረቲ መታዑ ዱንያ ፊ ልአኺረቲ ኢላ ቀሊል። በሌላ ቦታ ቁል መታዑ ዱንያ ቀሊል ይላል። መዱንያ አሉ ነቢ ዓለይሂ ሰላቱ ወሰላም፣ መዱንያ ፊ ልአኺራ ከአኺራ አንጻር ሲታይ ይቺ ዓለም አይደለችም አሉ። ኢላ ከማ የጅዓሉ አሐድኩም ኢስበዐሁ ሃዚህ ፊ ልየሚ አሉ። አንዳችሁ ጣቱን ባህር ውስጥ እጁን እንደመጥለቅና ፈልየንዙር ቢመ ተርጅዑ ይቺ ጣታችሁ ውሃ ውስጥ አስገብታችኋል፣ ባህር ውስጥ ዘፍቃችኋል። ስታወጡ ምን ይዛላችሁ እንደመጣች እስቲ ተመልከቱ። ምን ይዞ ይመጣል? ቀይ ባህር ላይ ሄደህ እጅህን ጣትህን ብትነክር ብዙ ነገር ትንሽ ቀነስ ያደርገው ይሆን? 1 ሜትር ዝቅ ያደርገዋል። ሞክሩ፣ ቅርብ አይደላችሁ ነው ቀይ ባህር እዚህ ሄዱና እስቲ ጥለቁ። እጃችሁ ጣቱ ብቻ አይደለም፣ ጣት ብቻ አይደለም፣ ሙሉ እጅህን ኧረ ሙሉ ሰውነትህን ብትነክርና ብትወጣ ምንም ይዘህ አትመጣም። ዱንያ ማለት ይቺ ዱንያ በጠቅላላዋ ስትታይ ከአኼራ አንጻር ሲታይ ልክ እንደዚያ ማለት ነው አሉ ነቢ ዓለይሂ ሰላቱ ወሰላም። እስቲ በልባችሁ ለመያዝ ሞክሩ፣ ከውስጣችሁ ለማስገባት ሞክሩ። ይሄንን አባባል በጣም ነው የሚጠቅማችሁ። መዱንያ ፊ ልአኺረቲ ኢላ ከማ ዩድኺሉ አሐድኩም እስበዐሁ ፊ ልየሚ ፈልየንዙር ቢመ የርጅዑ። ይቺ ጣት ምን ይዛ እንደምትመጣ ተመልከቱ። ወአሻረ ቢሰባባ ፈማ መታዑ ልሐያት ዱንያ ፊ ልአኺረቲ ኢላ ቀሊል። ቃለ አቱኒ ቢከፈኒ አለዚ ዩከፈኑ ቢህ። ዓብዱልዓዚዝ ብን መርዋን ሊሞት ሲል ታሞ እያጣጣረ ባለበት ምን አለ? እቱኒ ቢከፈኒ አለዚ ኡከፈኑ ቢህ፣ ልትከፍኑበት ያሰባችሁትን ከፈኔን ስጡኝ አምጡልኝ አለ። አንዙር ኢለይህ እንድመለከተው። ፈለማ ውዲዐ በይነ የደይህ ፊት ለፊቱ ከፈኑን አምጠው ሲያስቀምጡለት ነዘረ ኢለይህ ፈቃል አየና እንዲህ አለ፣ አማሊ ሚን ከቢር ማ ኡኽሊፉ ሚን ዱንያ ኢላ ሃዛ። ከዱንያዬ ከዚያ ሁሉ ጭንቀት ውጣ ውረድ፣ ያ ሁሉ ልፋት የቀረኝ ይሄ ብቻ ነው። ይሄ ነው በቃ ንብረቴ። ثم ولى ظهره فبكى ከዚያ ጀርባውን አዞርና ማልቀስ ጀመረ። وهو يقول أف لك من دار፣ ማትረቢ አገር እንደማለት ነው። አንቺ የሚባል ኑሮ አላየንም፣ አንቺ የሚባል አገር። ያ ሁሉ ልፋት አፈር በልቶ ገደል ገብቶ ከፈን ብቻ እንጂ የሚቀርሽ የሚወሰድብሽ የማትረቢ አገር ሁነሽ ሙተሻላት። إن كان كثيرك لقليل وإن كان قليلك لقصير። አንቺ ራሱ ብዙ የሚባለው ያንቺ ሀብት በጣም ጥቂት ነው። ያው ጥቂቱ ደግሞ እድሜውም አጭር ነው። وإن كنا منك لفي غرور፣ እኛ በአንቺ ስንሞኝ ስንታለል ነበርነ አለ። إلا تنفروا ባትንቀሳቀሱ አለ አላህ። ጥሪው ሲደረግላችሁ የጂሃዱ ጥሪ ሲመጣ ባትነሳሱ يعذبكم عذابا أليما፣ አላህ ስብሓነሁ ወተዓላ የሚያም ቅጣት ነው የሚቀጣችሁ። يعذبكم عذابا أليما። ጥሪ ከመጣ ما لكم إذا قيل لكم انفروا اثاقلتم إلى الأرض أرضيتم بالحياة الدنيا። ከጂሃድ የሚያስቀረው እሞታለሁ ብሎ ነው። እኔ መኖር እፈልጋለሁኝ፣ ልጆችን ማሳደግ እፈልጋለሁ፣ ኑሮዬን በሰላም መኖር እፈልጋለሁ ነው አይደል የሚለው። إلا تنفروا يعذبكم عذابا أليما፣ ካልተንቀሳቀሳችሁ ጥሪን አቤት ካላላችሁ አላህ የሚያም ቅጣት ነው የሚቀጣችሁ። ويستبدل قوما غيركم፣ ሌላ ህዝቦችን ይቀይራል አላህ። ولا تضروه شيئا፣ እናንተ ምንም አትጎዱትም። እንዲህ ነው እንዴ? ويستبدل قوما غيركم፣ ሌላ ያሰፍርበታል በሰፈራችሁ ማለት እኮ ነው። እናንተ ያላችሁበትን ሰፈር በጥሩ አልያዛችሁትም። ኢስላምን ለማስከበር በሚደረገው ጥሪ አልተሳተፋችሁም። يعذبكم عذابا أليما፣ እናንተን አይቀጡ ቅጣት ይቀጣና ويستبدل قوما غيركم፣ ሌላ ህዝቦች ያመጣል። ጥሪ ሲጠራ አቤት لبيك የሚሉ። ويستبدل قوما غيركم ولا تضروه شيئا፣ በቦታችሁ ሌላ፣ በቤታችሁ ሌላ ሰው ሲተካ፣ በሚስቶቻችሁ ሌላ ባል ሲያስገባ፣ ንብረታችሁን ለሌላ ሲሰጠው ምንም አታደርጉትም። ወላ ተዱሩሁ ሸይአ። እስቲ ወንድ ያረጋታል ልትል ነው? አትችልም። ምን ታረጋለህ? አይኔ እያየ ነው የሚያራግፈው። ወላ ተዱሩሁ ሸይአ። እንኳን አላህ የምድር እንኳን ባለስልጣኖች መሬትክን አንስተው ለሌላ ሲሰጡ ምን ታደርጋለህ አንተ? አዝናለሁ፣ ዲሞክራሲ የለም ምናምን የለም፣ መብት አይከበር፣ ሰብአዊ መብት አመለክታለሁ ነው ታመለክታለህ። ይታያል። ስንት መዝሉም አለ። አብረህ ከመተዘላሚዎች አንዱ ነህ፣ ትመዘገባለህ። ኸላስ እናዝናለን ተብሎ ተብሎ ራሱ ካሸነፍክ እናዝናለን በመንገላታትህ የሁሉም ሰው ስለሆነ ይደርሳል። ታገሉ ነው። አማ አላህ ስብሓነሁ ወተዓላ መን የርተደ ሚንኩም ይላል ሌላ ቦታ፣ መን የርተደ ሚንኩም ዐን ዲኒህ፣ ከዲኑ የከፈረ እስላምን አልፈልግም ብሎ እንደፈለግ ከሆናለሁ ያለ፣ فسوف يأتي الله بقوم يحبهم ويحبونه أذلة على المؤمنين أعزة على الكافرين يستبدل قوما غيركم ثم لا يكونوا أمثالكم። ከፈለገ አላህ ሌሎችን ያመጣና እንደናንተ አይሆኑም። ثم لا يكونوا أمثالكم ويستبدل قوما غيركم ولا تضروه شيئا والله على كل شيء قدير። አላህ ሁሉን ነገር በማድረግ ላይ የሚችል ጌታ ስለሆነ ያደርጋል ይህንን። قال ابن عباس استنفر رسول الله صلى الله عليه وسلم حيا من العرب فتثاقلوا عنه። ይህ ሰበብ ንዙል አለው። ነቢዩ ሰለላሁ ዐለይሂ ወሰለም ለሆነ ህዝብ ጥሪ ያደረጉ። ጥሪ ያደረጉት ምንድን ነው? ባካችሁ ምን ነው አብራችሁ እኛ ጋር ተንቀሳቀሱ ብለው ለጂሃድ ጥሪ ያደረጉላቸው። ያው ወደ ጂሃድ የሄደ ሰው ከሁለት አንድ ነው ምርጫው፣ ወይ ሸሂድ መሆን ነው ወይም ደግሞ በድል መመለስ ነው። ድሏ ጥሩ ነበረች፣ ግን ያችኛይቱ ሲያስቧት ወሽመጥ ነው የምትቆርጠው።
ሱሪ ታስፈታለች። ስለዚህ አንዱ አሞኛል፣ አንዱ ሚስቴ እርጉዝ ናት፣ ሌላው የወር አበባ መጥቷል፣ ሌላው አይኗን ያማታል። እነ ቡዩተን ዐውራ ቤቴ ዳር ላይ ስለሆነ ፈራለሁኝ። የተለያዩ አዕዛሮች ያን ጊዜ ነበረ። ፈአምሰከ ላሁ ዐንሁም አልቀጥራ እነዚያ ሰፈሮች ላይ አላህ ዝናብ ከለከላቸው። ወየስተብዲል ቀውመን ገይረኩም አይ ሊኑስረቲ ነቢይህ ወኢቃመቲ ዲኒህ ለእናንተ ይብላኝላችሁ እንጂ ለነቢዩማ ረዳት ሌሎችን አመጣለታለሁ ነው። ይኸው ከተለያዩ ዓለም ለነቢዩ ዓለይሂ ሰላቱ ወሰላም ዲን ጠብ እርግፍ የሚሉ ሰዎችን አላህ ከለቀ፣ ይብላኝ ለነሱ። ويستبدل قوما غيركم كما قال تعالى وإن تتولوا ሱረቱ ሙሐመድ ላይ وإن تتولوا ጀርባ ብትሰጡ ጥሪ ሲደረግላችሁ የአላህን ዲን ከመርዳት ወደ ኋላ ብትሉ وإن تتولوا يستبدل قوما غيركم ሌላ ህዝቦች ይቀይራል። ሱረቱ ሙሐመድ 39ኛውን አንቀጽ አንብቡት በደንብ። ثم لا يكونوا أمثالكم ከዚያ የሚቀየሩ ሰዎች እንደናንተ አይሆኑም። እስቲ ሱረቱ ሙሐመድ ፈልጉት እስቲ ሱረቱ ሙሐመድ 39ኛውን አንቀጽ ፈልጉት እስቲ። ሱረቱ ሙሐመድ ሐሚሞችን እንደጨረሳችሁ የሚገኘው ምዕራፍ ነው።
ስንተኛ ነው? 39።
ሱረቱ ሙሐመድ 39ኛው አንቀጽ
39 የለም። 39 የለም። 38 ነው መጨረሻ።
ወኢን ተተወለው
وإن تتولوا كما توليتم يأخذكم عذاب أليم. 38 إنما الحياة الدنيا لعب ولهو።
29 ነው ማለት ነው። ወኢን ተተወለው የስተብዲል ቀውመን ገይረኩም ثم لا يكونوا أምثالكم። 20
ልክ ነው። እዛው መጨረሻው ላይ
የመጨረሻው ማለት ነው።
وإن تتولوا يستبدل قوما غيركم ثم لا يكونوا።
እስቲ እዩት ይህንን አያትና አሁን እየቀራ ነው ያለውን አያት ሁለቱን አባባሎችን በደንብ ተመልከቷቸው ምን ያህል ግንኙነት እንዳላቸው። ኢላ ተንሱሩህ ነቢዩን ዓለይሂ ሰላቱ ወሰላም ባትረዱት አለ አላህ። ኢላ ተንሱሩ ሙሐመደን ሰለላሁ ዐለይሂ ወሰለም ፈቀድ ነሰረሁ ላህ አላህ ረድቶታል፣ አላህ ድል በድል አድርጎታል። ኢላ ተንሱሩ ተከታተሉ የኛው ኢላ ተንሱሩ ፈቀድ ነሰረሁ ላህ አላህ ረድቶታል። መቼ? ኢዝ አኽረጀሁ አለዚነ ከፈሩ እነዚያ ካፊሮች ያባረሯቸው ቀን ነቢዩን ዓለይሂ ሰላቱ ወሰላም ካፊሮች በጣም ከሚወዱት ሀገር፣ ከተወለዱበት ሀገር፣ ካደጉበት ሀገር፣ ከንብረታቸው ከቤተሰባቸው ለይተው አባረሯቸው። ኢዝ አኽረጀሁ አለዚነ ከፈሩ እነዚያ ካፊሮች ያስወጧቸው ጊዜ ምን ሆነው? ثاني اثنين የሁለቶች ሁለተኛ ሆነው ሁለት ሰዎች ነበሩ። ማንና ማን? እሳቸውና አቡበከር። የሁለቶች ሁለተኛ ሆነው በወጡ ጊዜ إذ هما ሁለቱ የነበሩበት ጊዜ በተለይ في الغار በዋሻ ውስጥ። ጋሩ ማን ነው የሚባለው? አንዳንዱ ጋሩ ሒራ ይላል፣ አንዳንዱ ጋሩ ተውር ይላል። ጋሩ ሒራ ነው ወላ ተውር? ጋሩ ተውር ነው። ጋሩ ሒራስ? ጋሩ ሒራ ወሕይ የጀመረበት፣ ኢቅራ የወረደበት፣ ነቢይ የሆኑበት የተላኩበት ነው። ጋሩ ተውር ደግሞ ሂጅራ ሊያረጉ ሲል የተደበቁበት፣ ከካፊሮቹ የተደበቁበት ነው። إذ هما في الغار ታሪካዊ ዋሻ፣ በዚያ ዋሻ ውስጥ ባሉበት ጊዜ ከአቡበክር ጋር إذ يقول لصاحبه ለጓደኛው ባለበት ጊዜ አለ አላህ ለጓደኛው ለአቡበከር لا تحزن አትዘን። አቡበከር ለምን ታዝናለህ? እንዳታዝን መከልከል ነው። إن الله معنا አላህ እኮ እኛ ጋ ነው። አላህ እኛ ጋ አለ። ሁልጊዜ ሳለ አይደል እንዴ? ሁላችንም ጋር አለ አይደል እንዴ አላህ? ላኪን እነሱ ጋር አለ ማለት አሁን መዕያ ኻሳ ለየት ያለ አብሮ መሆን ነዋ፣ በመንከባከብ ነዋ። መዕያ ኻሳ። አማ መዕየተ العامة مع الذين اتقوا والذين هم محسنون معكم أينما كنتم አላህ አብሯችሁ ነው ያለው። ታዲያ እኛ ጋር ነው ያለው አትፍራ ማለት አሁን ያለው እንክብካቤ ለሚያስፈራህ ነገር ለመከላከል አላህ ቆሞልናል ማለት ነው። ፈአንዘለ ላሁ ሰኪነተሁ ዐለይህ አላህ እርካታውን በነብዩ ላይ አወረደ። ወአየደሁ ቢጁኑድን ለም ተረውሃ ባላያችሁት ባልተመለከታችሁት ተአምርም ወይም ሰራዊት ረዳቸው፣ መላኢካ ነው። ወጀዐለ ከሊመተ ለዚነ ከፈሩ ሱፍላ የእነዚያ የአላህ ከሃዲያንን ቃል የበታች አድርጎ ወከሊመቱላሂ ሂየ ልዑልያ የአላህ ቃል ደግሞ የበላይ ናት። ወይም ወከሊመተ ላሂ ሂየ ልዑልያ የአላህን ቃል የበላይ አደረጋት። ያዕኒ ቢከሊመት ለዚነ ከፈሩ አሽርከ ወከሊመቱ ላሂ ሂየ ላ ኢላሃ ኢላላህ፣ ላ ኢላሃ ኢላላህ ነች የአላህ ቃል ማለት። وفي الصحيحين عن أبي موسى الأشعري رضي الله عنه قال سئل رسول الله صلى الله عليه وسلم عن الرجل يقاتل شجاعة ويقاتل حمية ويقاتل رياء أي ذلك في سبيل الله؟ فقال من قاتل لتكون كلمة الله هي العليا فهو في سبيل الله. والله الله عزيز አሸናፊ ነው፣ حكيم ጥበበኛም ነው። عزيز أي في انتقامه وانتصاره منيع الجناب لا يضام من لاذ ببابه واحتمى بالتمسك بخطابه። አሸናፊ ነው ማለት ሊበቀለው ከፈለገ እስከ መጨረሻው ድረስ ይበቀለዋል። ማንም ሰው ተደብቆ አያመልጠውም። ከአላህ ስብሓነሁ ወተዓላ ብቀላ የሚያመልጥ ማንም የለም አውቆ ካልተወው በስተቀር። በአላህ የተጠጋ ማንም አይደፍረውም። ዓዚዝ ማለት እኮ እሱ ለሱ ብሎ ወደ እሱ የተጠጋን የሚያስከብር ጌታ ማለት ነው። ዓዚዙል ጀናብ አካባቢው ማን ይነካል፣ ወደ እሱ የቀረበን ማን ይዳፈራል ማለት ነው። ስለዚህ አላህ እኛ ጋር አለ አሏቸው ለአቡበክር። ታሪኩ እንዲህ ነው። መኮች ነቢዩን ዓለይሂ ሰላቱ ወሰላም ለማባረር ያልወጡት አቀበት፣ ያልወረዱ ቁልቁለት፣ ያልፈነቀሉት ድንጋይ አልነበረም። ያልመለሉት መላ፣ ያልዘየዱት ዘዴ አልነበረም። መኮች ከነቢዩ ዓለይሂ ሰላቱ ወሰላም ጋር ያደረጉት ምክክርም ድርድርም ማስፈራራትም አልበቃቸውም፣ አላረካቸውም። አድማ አደረጉ፣ አልተሳካም። መጨረሻ ላይ የመጨረሻ ወሳኝ ስብሰባ ተብሎ አብደላህ ብን ጁድዓን ግቢ ላይ ስብሰባ ተደረገ። ዳሩ ነድዋ የሚባል አዳራሽ ነበራቸው፣ የጉባኤ አዳራሽ። ከበድ ያለ ነገር ሲመጣ እዚያ ነገር ነበር የሚወሰነው። ያ ስብሰባ ግን በጣም ድብቅ ነበረ ስብሰባው። ነቢዩና ዓለይሂ ሰላቱ ወሰላም ባልደረቦቻቸው አንድም ወሬ መሰማት የለበትም፣ እዚያ የተገኘ ሰው ትንፍሽ ማለት የለብህም ተብሎ አደራ ተነገረው። ሚስጥር ነው፣ ሚስጥር የሚችል ሰው እንጂ እንዳይመጣ ተባለ። ወሳኝ መሆኑን ጉባኤውን ያወቀ አንድ ደገኛ መስሎ አንድ ሰውዬ ተገኘ። የአካባቢ ሰው አልነበረም። ማን ይባላል? ኢብሊስ። እሱ ተገኘ። ማን ነግሮት ይሆን? እንዲህ አብረውት አይደል የሚውሉ እነሱስ? እና አቡ ጀህል እና አቡ ለሃብ አብረውት አይደሉ? የት ያመልጠዋል የነሱ ወሬ? ሲገኝ አይሆንም አላሉትም።
ምንድነው ማነህ ሲሉት እኔ ከደጋ ነው የመጣሁት፣ መንገደኛ ነኝ፣ ወሬያችሁን ሰምቼ ነው፣ ጥረታችሁን እከታተል ነበረ። ዛሬ ወሳኝ ነገር ነው ያላችሁ ስለተባለ እኔም ተሟሙቼ መገኘት አለብኝ ብዬ ነው፣ ሐሳብ እንኳን ብሰጥ ብዬ ነው አለ። ተፈደል አሉት። ኧረ እንደው ዛሬ በጣም ገንቢ ሐሳብ ያስፈልገናል፣ እንዳንተ ሙያ ያለው ልምድ ያለው ያስፈልገናል። ልምድ ያለው በጣም ተንኮለኛ ነው። ብዙ ነቢያትን፣ ብዙ ዑለማዎችን፣ ብዙ ሷሊሆችን የተፈታተነ ያጠቃ ገደል ያስገባ ስንት አገር ያጠፋ ነው። ሌላው ቀርቶ አደምን እንኳን ለስንት ነገር ያበቃቸው ነው። ስብሰባው ተጀመረ። ዛሬ ያ ወሳኝ ቀን ነው። ስለዚህ አንድ ነገር ማለት አለባችሁ፣ ሁላችሁም አትደብቁን፣ ያላችሁን ንገሩን ተባለ። ተነሳ ይሄ ሰውዬ በቃ እየተስፋፋ ነው ያለው። እኛ ዝም ብለን እየተደራጀ ነው ያለው። በዚህ በኩል የሀበሻው ንጉስ ከኛ እጁን አንስቶ ከሱ ጋር እየተላላከ ነው ያለው። የሱን ተከታዮች እያደራጀ ነው ያለው። መቼ ተደራጅተው ወደዚህ እንደሚመለሱ አናቅም እንጂ ጥሩ ኑሮ እየኖሩ ነው ያሉት። ችግር አለ በዚህ በኩል። ከዚያ ከባህር ማዶ ነው ብለን ችላ እያልን ባለንበት ደግሞ አሁን እዚሁ አፍንጫችን ስር የስሪብ ወይም መዲና በኋላ የሆነው የስሪብ ላይ ሄዶ ከቤተሰቦቹ ጋር ተመካክሮ ተደራጅቶ ሊመጣ እየተዘጋጀ ነው ያለው። እሷ ይሂድ እንጂ ሁለቱም እግሩ እዚያ ሄዷል። በጣም ወሳኝ ወሳኝ ሰዎቹ ሄደዋል። ስለዚህ እስከ መቼ ድረስ ነው አንድ ነገር ሳይቀድመን መቅደም አለብን አሉ። በቃ መወሰን አለበት፣ ተስማሙ። መፍትሄው ምን ይሁን ሲባል መፍትሄው አዎ ከሀገር ማባረር ነው አሉ። አሃ ይሄማ ማር ሽጦ ምን ይበሉ፣ እሱስ የሚፈልገው ይሄ አይደል እንዴ? እሱ ወጣሁ ሳይል አስወጡኝ ይልና ይሄው ከሀገር ያባረሩኝ ብሎ ከሀበሻ ያሉትንም ከመዲና ያሉትንም ዘመዶቹንና ረዳቶቹን አሰባስቦ መጥቶ ቢወረን ምን ይውጠናል? አገር አይደለህም አንል የባላባት ልጅ ነው። ደጋፊ የለውም አንል ምራቅ መትፊያ እንኳን የለውም እሱ የሱ ወዳጆች ፍቅራቸው ለሱ። ስለዚህ ማባረሩ እንዲያውም በራሳችን ላይ የበለጠ ችግር ነው አሉ። እሺ ምን እናድርገው? ለምን አስረን አንዘጋበትም አንድ ቤት? ከዚህ በፊት የነበሩ ገጣሚዎቹ ሁሉ በየእስር ቤቱ በየቤት ተዘግቶባቸው ነው ባዝነው የሞቱት። ለምን አንዘጋበትም? ይሄማ ደግሞ ተመቻቸው። በተለያዩ ቦታ ያሉት ሰዎች የሱ ደጋፊዎች ይሄው መሪያችን ታስሮብን በሚል ህዝብን ለማስተባበር ይችላሉ። ይበቃል፣ ይሄም አይሆንም አሉ። ምን እናድርግ? ይገደል። መገደሉ ጥሩ ነው አሉ። መግደል መፍትሄ ነው። መፍትሄ ለማድረግ ግን እንዴት እንገላለን? ከገደልን ለብቀላ የሱን ቤተሰቦች ማነሳሳት ነው። ዝም ብለው አያልፉንም። የሱ ቤተሰቦች በፍጹም እሱን የሚመስል ሰው ገለንባቸው አይለቁትም። ያይገደለባቸውን አካል ዘሩን ነው የሚጨርሱ። ስለዚህ ምን እናድርግ? አይ እኔ መፍትሄ ያለኝ አለ እሱ ሽማግሌው፣ አገሩ የማይታወቀው ተንኮሉ ልምድ ያለው መግደሉ ነው መፍትሄው። ለብቀላ እንዳይነሳሱ አንድ ዘዴ እነግራችኋለሁ አለ። ምን? ሁላችሁም ተሳተፉበት በግድያው ላይ። እንዴ አንድ ሰው ለመግደል ስንት ሰው ይሳተፋል? 10 ብሔሮች ልትሳተፉ ትችላላችሁ። 20ዎቹ እንዴት አድርጋችሁ? ከእያንዳንዳችሁ ብሔር አንዳንድ ወጣት ጥሩ ሰይፍ ያዙና ሳሉና ስጡት። ሁሎች የሚነሱ እሱን ሲመቱት አንድ ጊዜ ይጣሉበት። ስለዚህ 10 ሰው ጥሎበት አንድ ላይ አንድ ከሞተ ሰውዬ የሱ ዘመዶች ማንን እንበቀላለን ማንን እንተዋለን ይላሉ። ሁሉም ጋር ደግሞ መጣላት አይፈልጉም አይችሉምም። የግድ በነፍስ ዋጋ መስማማታቸው አይቀርም። ያንን ደግሞ ያለ የሌለንን ጥሪት ከፍለን ሰላም እናገኛለን አላቸው። አይ ጥሩ ነገር ነው አሉ። ተስማሙ። እንዴት ወደ መሬት ይውረድ? እንዴት ይፈጸም? ይሄ አፈጻጸሙ በጣም ቀላል ነው አሉ። ዛሬውኑ ነው። ነገ ከተባለ የሆነ ነገር ይሰማና እሱ ምናምንቴ ነገር ነው ያለው ይሰማብናል አሉ። አሁን ይህን ጊዜ ሚስጥሩ እንደተያዘ ነው አሉ። መቼ? ዛሬ። በቃ ዛሬውኑ።
ተመረጡ። እነገሌ እነገሌ ተባሉ፣ ተደራጁ። ማታ ትሄዳላችሁ ተባሉ። ልጆቹ በቃ ተበተኑ። አሁን ተባለ ተዘጋጁና ማታ በሩ ላይ ይደሩ። ያው ጧት ወደ ካዕባ ቀድሞ ነው ከሁሉም በፊት የሚወጣው። ሲወጣ አንድ ጊዜ ያው የምታረጉትን አድርጉ ተባሉ። እሺ አሉ። ስብሰባውን ከመጀመሪያው እስከ መጨረሻው ድረስ ምን እንደተባለ ምን እንደታቀደ የሚነግራቸው አብሮ ነበረ። ነቢዩ ዓለይሂ ሰላቱ ወሰላም ይሄ ስብሰባ ላይ አልተገኙም፣ አልሰሙም ስብሰባው እንደተካሄደ። ግን ዛሬ ስብሰባ ተደርጎ በአንተ ላይ እንዲህ ስለተወሰነ አንተ ከዚህ መውጣት ስላለብህ በዚህ በዚህ መልኩ ውጣ ብሎ የሚነግራቸው ማን ነበር? ማን ነው የነበረው? አላህ። አላህ። ሌላውማ ሊሳሳትም ይችል ነበረ። እንዲህ ያሉ መስሎኛል፣ እገሌ እንዲህ ያለ ይመስለኛል አይደል? የአላህ ተፈቀደላቸው። ነቢዩም ዓለይሂ ሰላቱ ወሰላም ይሄን ቀን ይጠብቃሉ እኮ መቼ እንደሚፈቀድ ባያውቁም ግማሹ ሀበሻ ግማሹ መዲና ሄዷል ሰሃባዎቻቸው። እሳቸው እዚህ መቀመጥ ምንም አልቻሉም። ስለዚህ ተፈቀደ። በቃ አሁን ዛሬ መውጣት አለባችሁ። አቡበክር ስዲቅን ሁልጊዜ ልሂድ ያ ረሱላላህ ስሏቸው አትሄድም። ወደ ሀበሻ ሊሄዱ ተነስተው ራሱ አትሄድም ተብሎ ነው የቀሩት። በሽማግሌ ነው የተመለሱት። ወደ መዲና መሄዳለሁ ሲሉ ቆይ እስቲ ጓደኛ አላህ ቢያደርግልህ ተብለው ነው የቀሩት። አቡበከር በጣም የነቢዩን ዓለይሂ ሰላቱ ወሰላም ነግረዋቸው ሳይሆን ስሜታቸውን ያነቡት ነበር ይባላል። ዝም ብሎ እንግዲያውስ ከዕለታት አንድ ቀን እናንተ እንሄዳለን ማለታቸው ሊሆን ስለሚችል ብለው ሁለት ግመል አዘጋጅተው ነበረ። በስነ ስርዓቱ በቃ ተነሹ ቢባሉ መንቀሳቀስ የሚችሉ። ነቢዩ ዓለይሂ ሰላቱ ወሰላም ወደ አቡበክር ቤት የሚሄዱበት ጉዳይ ካላቸው የሚሄዱት ወይ ጧት ነው ወይ ከሰዓት ነው፣ ማታ ነው። በዚያን ጊዜ ግን በጠራራ ቀን መጡ ይላሉ። በጠራራ ቀን ወደኛ ሲመጡ ይላሉ፣ እንዴ ዛሬ ምን ሆነው ነው ወደኛ እየመጡ ነው ብለን ነገርናቸው። አቡበክር በር ላይ ቆመው ጠበቋቸውና ያ ረሱላላህ አሪሕል አሏቸው። አሪሕል አሏቸው። ተፈቀዳው እኔስ ተፈቅዶልኛል? አዎ። ታዲያ ተዘጋጅ፣ ቤተሰብህን ብዙ ሚስጥር አትንገር፣ በዚህ በኩል ወጣ አድርግና ተዘጋጅተን እንሂድ። ኸላስ ዝግጅቱ ስለነበረ ወጣሉ። እነሱ ማታ ሰው ይኖራል ብለው ሲጨነቁ ሲጠበቡ፣ አንተ እንዲህ ነው የምትመታው፣ አንተ እንዲህ ነው የምታደርገው። ምናልባትም አንዳንዱ ሰው እንግዲህ ፈሪ ከአቅሙ በላይ የሆነ ነገር ሲመጣበት ምን ያደርጋል? አቅሉ እንዳያዘዘው ይሰክራል። ምናልባትም ጠጥተው ሲሰክሩ አምሽተው ይሆናል ወጣቶቹ። በር ላይ መጥተው ለጥ አሉ። ነብዩ በር ላይ ነብዩ ደግሞ ዓለይሂ ሰላቱ ወሰላም ወጥተዋል። ባይሆን አልይን እዚህ ተኛና አማናም ስላለ ቤት ላይ ይህንን አማና ለየአማናው እያነበብክ መልሰህ ስጥ ተብለዋል። አልይ ተኝተዋል ውስጥ መጥተው ከነዚህ ጎረምሶቹ በር ላይ ለጥ አሉ። ነብዩ ሰለላሁ ዐለይሂ ወሰለም ሄደው ዋሻ ገቡ። ይሄን ነው ኢላ ተንሱሩሁ ፈቀድ ነሰረሁ አላህ ኢዛ አኽረጀሁ الذين كفروا ثاني اثنين إذ هما في الغار إذ يقول لصاحبه لا تحزن إن الله معنا የሚለው ይሄን ነው። እዚያ ገቡ። መኮች ወጡ ወረዱ በናሉ። ልጆቹ ጧት ሲታይ ምንም የለም። ምን አረጋችሁ? ምንም። አስሉ እነሱ ፀሐይ ነው የቀሰቀሳቸው። ከዚያ ሲያዩ ደግሞ የተኛ ሰው አለ እንዲህ አለ እዚህ ውስጥ ምናምን ሲባል ቢታዩ አልይ ናቸው። አልይን ትንሽ አንገለታቱና የት አለ? እኛ ምን አውቄ እኔ አንተ ለምን እዚህ መጣህ? እዚህ ተኛ ተባልኩኝ። ማን አለ? ነብዩ አዘዙኝ። የት ነው የሄደው? እኔ ታውቃለሁ። እናንተ ነበራችሁ በር የነበራችሁት፣ እኔማ ውስጥ ነው የነበርኩት። ኋላስ መኮች ነብዩና አቡበክርን ከቻለ ከነ ህይወታቸው ካልቻለ ሬሳቸውን ያላመጣ 100 ግመል እንሰጣለን አሉ። 100 ግመል 100 ግመል ያጓጓው አንዱ ፈረሱን አዘጋጅቶ እየጠደፈ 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 ሄዶ ከ3 ቀን በኋላ ወጥተው ከዋሻው ወጥተው ሲሄዱ ደረሰባቸው። አቡበክር ስዲቅ ረዲየላሁ ዐንሁ ነብዩ ጋር ጉዞ ሲያደርጉ አንዳንድ ጊዜ ከቀኛቸው ይሆናሉ፣ አንዳንድ ጊዜ ከግራቸው ይሆናሉ፣ አንዳንድ ጊዜ ከፊታቸው ይሆናሉ፣ አንዳንድ ጊዜ ከኋላ ይሆናሉ። አቡበክር ምን ሆነ ነው እንዲህ የምትሆነው አሏቸው። ከፊት ሲሆን ከኋላ የሚመቱት ይመስለኛል፣ ከኋላ ሲሆን ከፊት አንድ ነገር ያደረጉት ይመስለኛል፣ ከቀኝ ሲሆን ከግራ፣ ከግራ ሲሆን ከቀኝ፣ ምን ላርግ እየፈራሁ ነው ይሏቸዋል። ሰውየው መጣ። ሲያው አቡበክር ያው ወደ ኋላ ወደፊት ስለሚያው ከኋላ አዩት።
እየመጣ ነው። አዩት፣ መልኩን ገለዩት። ሱራቃ ነው ያ ረሱላላህ፣ እኛን ነው የሚፈልገው። ተወው ዝም በለው አሉ። ገፋ ገፋ ገፋ፣ አጠገባቸው ደረሰ። አረ ደረሰብን ያ ረሱላላህ። ዞር አሉና እንደዚህ ሲያዩት የገመሏ ወይም የፈረሷ እግሮች አራቱ እግሮቿ መሬት ገቡ ይላሉ። ደነገጠ። መሐመድ ቢላሂ ወረሒም፣ በዝምድናና በአላህ ይዣለሁ፣ በዝምድና አምላክ ይዣለሁ፣ መሳቂያ እንዳታደርገኝ። ሁልጊዜ ተተክሎ የቀረ ለብር ሲል መሬት ላይ ተተክሎ ፈረሱ ጋር የቀረ ተብዬ በተተከለና ባየ ነው ተተክሎ የቀረ ብለህ ልታስቅብኝ ነው እንዴ? አሁኑ ማረኝ። ዱዓ አደረጉ እንዲለቀው አላህ። ሲለቀቅ አሁን ጓጓ፣ በጣም የጓጓው እዚህ ላይ ነው ይላሉ። ትዝ እያለ ያለው እኒህ ሰዎች እንደማንም ብሎ ቢወስድ ምን ሊያገኝ ነው? 100 ግመል 100,000 ሪያል ማለት ነው።
በዘመኑ አንድ ግመል አንድ ሐመር ማለት ነው። በአሁኑ ዘመን አንድ ሐመር ማለት ነው።
እንዳይተው ሊያመልጠው ነው። እንዳይከተል ደግሞ አሁን ያገኘው ነገር አለ። ምን ያርግ? አንድ ጊዜ ምንም ብዬ ልሞክር ብሎ አሁንም እንደዚህ ሲል ወደፊት አሁንም ለቃም መሬት ሲደግም አሁን አወቀ። በቃ የዛን ጊዜ ነው ይናገራል። በቃ የእስልምና እውነት መሆኑ ይሄ ነብይ ማንም የማይነካቸው መሆኑን የተረዳሁት ያረጋገጥኩት ያን ቀን ነው። በቃ አሁንም እንደገና ሲያለቅስባቸው እሳቸውም አወቁ። ከዚህ በኋላ አይደግሞም ብለው ዱዓ አደረጉለትና ምን ሆነህ ነው እንደዚህ የጓጓኸው አሉት። እንዲያው እንደዚህ ስግብግብ ያልከው አሁን እንኳን አላህ ከቀጣህ በኋላ ለምንድን ነው አያውቁም እንዴ? 100 ግመል እኮ ነው ቃል የተገባው አላቸው። እና 100 ግመል ልታገኝ ነው እኛን ወስደህ? አዎ። ብር አስፈልጎ? አዎ። የሮምን ንጉስ ወርቅ የእጁን አምባር በእጅህ ላይ ስታደርገው ምን ይመስልሃል አሉት። አላው ወርቅ አምባር እጅ ላይ ይጻፍልኝ አለ። አይታወቅም ይሄ ነገር፣ ጻፉለት አሉ ነብዩ ሰለላሁ ዐለይሂ ወሰለም። አጻፉለት። እሺ ስንቄን ይዛችሁ ሂዱ። እንግዲህ ከዚህ በኋላ ያው አምኛለሁኝ ተቀብያለሁ፣ ምንም ነገር ለኛ ምንም እንድታደርግ አልፈልግም። ብቻ ከኋላ አንተ እንዳንተ ያለው ደግሞ እየመጣ እንዳያደርቀን የለም በዚህ አይቻለሁ በሉ በላሉት። ተመልሶ አገሩ ገባ። በነብዩ ጊዜ ዓለይሂ ሰላቱ ወሰላም የሮም መንግስት ወርቅ አልተገኘም። በአቡበክርም ጊዜ አልሆነም። በዑመር ጊዜ ያውም ወርቅ አምባር ያሉት ገኒማ ላይ ሙጃሂዶች ከካፊሮቹ ወስደው ካመጡት ውስጥ አንዱ ነበረ። ገና ሲመጣ ለዑመር ጠሩና ሱራቃ የታለ? ይኸው ነብዩ ሰለላሁ ዐለይሂ ወሰለም ቃል የገቡልህ ይኸውልህ አሉት። ከስንት ዓመት በኋላ ማለት ነው? ከ20 ምናምን ዓመት በኋላ። ኢላ ተንሱሩህ እናንተ ባትረዱት ፈቀድ ነሰረሁ አላህ፣ አላህ የዚህ የጭንቅ ቀን እንኳን ብቻውን ወጥቶ አላህ ረድቶታል ነው የሚለው። አነስ ብኑ ማሊክ أن أبا بكر حدثه قال قلت للنبي صلى الله عليه وسلم ونحن في الغار፣ እኛ ዋሻ ውስጥ እያለን ለነብዩ እንዲህ ብያቸው ነበር ብለውኛል አቡበከር ይላል አነስ። لو أن أحدهم نظر إلى قدميه لأبصرنا تحت قدميه፣ አንዳቸው ለፍለጋ ወዲያ ወዲህ እየባዘኑ ባሉበት ዋሻው ላይ መጥተው ቆመው ነበር በር ላይ እና አቡበክር ያዋቸው ነበር። ያ ረሱላላህ አሉ ለው አነ አሐደሁም ነዘረ ኢላ ቀደመይህ፣ ከመሃላቸው እኮ አንዱ ወደ እግሮቹ ቢመለከት እንዲህ ጎንበስ ብሎ ቢመለከት ለረአና ያየናል እኮ ያ ረሱላላህ ብዬ ስጋቴን የመጨረሻ ጣራ መድረሱን ነገርኳቸው። ፈቃለ ያ አባ በክር፣ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉኝ? አቡበክር ማ ባሉከ ቢትነይን ማ ظኑከ ቢትነይን አላሁ ሳሊሱሁማ፣ ምን ነው እኛ ሁለቶች ሶስተኛችን አላህ የሆን ሰዎች ላይ ለምን ትጠራጠራለህ? ሰው እንኳን አላህ ስብሓነሁ ወተዓላ አይደለም ጠንካራ ውሻ እንኳን አስሮ ምን አለብኝ ይላል አይደል? ንቁ ዘበኛ ከቀጠረ እንኳን እንዴ እኔ ምንም ኧረ እሾህ ተክሎ እንትን አጥሩ ላይ ምንም የለብኝም ይላል። ፈማ ባሉክ ቢመን ሐማሁ አላሁ ዐዘ ወጀል፣ አላህ እየጠበቀው አላህ አብሯቸው ያለ አላህ እየተከላከለላቸው ያሉማ ምን ያሰጋሃል አሉ። ወላሁ ዐዚዙን ሐኪም፣ አላህ ስብሓነሁ ወተዓላ አሸናፊና ጥበበኛ ጌታ ነውና እሱ አለው ይብላኝ ለእናንተ እንጂ ነው የሚለው። አሁንም ቢሆን እንደዚሁ ነው። የአላህን ዲን እርዱ ሲባል ሁሉም ሰው አቤት ለበይክ ብሎ ሊነሳ ይገባዋል። ባለመነሳቱ እሱ ይጎዳል እንጂ ይሄ ዲን سينتصر بعز عزيز أو بذل ذليل፣ የሞተው ሙቶ ያለቀው አልቆ የታሰረው ታስሮ የተባረረው ተባሮ የተቀማው ተቀምቶ የተጎዳው ተጎድቶ እስላም ማበቡ መዳረሱ አይቀርም። ሊዩዝሂረሁ ዐለ ዲን ኩሊህ ራሱ ቁርአን በዓለም ላይ ካሉት ሃይማኖቶች ሁሉ የበላይ ያደርገዋል። ጠላቶች ቢጠሉት እንኳን ወለው ከሪሃ አልካፊሩን ወለው ከሪሃ አልሙሽሪኩን፣ ጣዖት አምላኪዎች ደስ አይላቸውም። እንዴት ደስ ይላቸዋል? አጀዐለ አልአሊሀተ ኢላሃን ዋሂዳ ኢነ ሀዛ ለሸይኡን ዑጃብ። የሁሉ አምላክ የሁሉ አማልክት ወዴት ተጥሎ ነው አንድ አምላክ የሚል የሚገርም ነገር ነው የሚሉት እኮ እነሱ። ይህንን አላህ ስብሓነሁ ወተዓላ ያውቃል። ይህንን ለማዳከም የማይሴሩ ሴራዎች፣ የማይወጡ ገንዘቦች፣ የማይደረጉ ስብሰባዎች የሉም። ላኪን መህማ ካን ሊዩዝሂረሁ ዐለ ዲን ኩሊህ። انفروا خفافا وثقالا፣ انفروا ተነሳሱ፣ ተነሱ፣ ጥሪን አክብሩ። خفافا وثقالا ቀላልም ሆናችሁ ከብዷችሁም። ዓሊይ ብን አቢ ጣሊብ كهولا وشبابا ወጣቶችም ሆናችሁ ጎለምሳዎችም ሆናችሁ። انفروا استنفرنا الله عز وجل شيوخا وشبانا ወጣቶችም ብንሆን ሽማግሌዎችም ብንሆን ቢከብዳችሁም خفافا وثقالا ሀብታሞቹም ድሃዎችም ሁናችሁ ለማለት፣ قويا ضعيفا ጠንካሮችም ደካሞችም ሁናችሁ፣ ጉልበት ያላችሁም የሌላችሁም ሁናችሁ። فلما نزلت هذه الآية اشتد على الناس ቢከብዳችሁም ቢቀላችሁም ተነሱ የሚለው ነገር በጣም ከብዶ ነበር ለሶሐባዎች። ወጃሂዱ ቢአምዋሊኩም ወአንፉሲኩም ፊ ሰቢልላህ፣ በአላህ ዲን ዙሪያ በአላህ ዲን ላይ በንብረታችሁም በህይወታችሁም ተዋጉ አለ አላህ። ዛሊኩም ኸይሩን ለኩም ኢን ኩንቱም ተዕለሙን፣ ይህ ተግባር የበለጠ ነው የምታውቁ ከሆናችሁ የሚገባችሁ ከሆነ ይላል። انفروا خفافا وثقالا وجاهدوا بأموالكم وأنفسكم في سبيل الله። ይህ በወረደበት ጊዜ ሶሐባዎች ከበዳቸውና ደካማም ጠንካራም ሀብታምም ደሃም ወጣትም ልጅም ተንቀሳቀሱ ሲል አቅም የሌለው ሕፃኑ፣ ደካማው፣ በሽተኛው፣ ደሃው ምን ልናደርግ ነው ሲሉ የሚከተለው የቁርአን አያት ወርዶ አቅም የሌላቸው ሰዎች እንደማይገደዱ ነገረን አላህ። ለይሰ ዐለ ضዐፋ በደካሞች ላይ የለም፣ ወላ ዐለ ልመርዳ በበሽተኞች ላይም የለም፣ ወላ ዐለ አለዚነ ላ የጅዱነ ማ ዩንፊቁነ ሐረጅ ማውጣት ወጪያቸውን መሸፈን በማይችሉ ልጆች ሰዎች ላይም የለም፣ ችግር የለባቸውም። ኢዛ ነሰሑ ሊላሂ ወረሱሊህ ለአላህና ለመልእክተኛው ፍጹም ታዛዥ እስከሆኑ ድረስ ጅሃድ ለምን አልወጣችሁም ተብለው በዚህ አይጠየቁም የሚል ማሻሻያ ህግ አላህ አወረደ። انفروا خفافا وثقالا وجاهدوا بأموالكم وأنفسكم في سبيل الله ذلكم خير لكم إن كنتم تعلمون. أسأل الله ربي بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحبه ويرضاه، إنه نعم المولى ونعم المجيب. والسلام عليكم ورحمة الله وبركاته.